እስኪ ስለ መርሳ ያለውን ነገር አሁን ላይ just ብታብራራልን እስኪ።
እሺ ክቡራን ተመልካቾቻችን፣ እንግዲህ የመርከዝ ቲዩብ ቤተሰቦች በቅድሚያ እንዴት ናችሁ ለማለት እወዳለሁኝ። ዛሬ የምንገኘው በመርሳ ከተማ ላይ ነው። ለማሳያ ያክል አገዳ በመርከዝ ቲዩብ አማካኝነት ተጋብዣለሁ ማለት ነው። እጅግ ደስ ብሎኛል ስለተጋበዝኩኝ። እንደምትመለከቱት እንግዲህ የመርሳ ከተማ በዚህ መልኩ ገጽታዋ እንደዚህ ነው እያየን ነው ማለት ነው። አሁን ያለንበት ቦታ ደግሞ ይሄ አባይ ተራራ ይባላል። ረጅም ጊዜ ምሽግ ሆኖ በጁንታው ቡድን የነበረ አካባቢ ነው። ይሄ በጣም strategic ቦታ ነው። ከኒኒ በር ቀጥሎ እዚህ አካባቢ ማለት ነው። አባይ ተራራ ሙሉ መርሳ ከተማን መቆጣጠር ይቻላል እዚህ ላይ ሆኖ ማለት ነው። ስለዚህ እንግዲህ መርሳ ከተማ እንደምታዋት ሞቅ ደመቅ እያለች ነው። ሰፈሩ ደግሞ ሰፋ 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 ብሏል። በተለይ ረጅም ጊዜ ቆያችሁ ካላችሁ ሰፈሩ በዝቷል አሁን እና ብዙ ሰፈሮች አሉ። እንደምታዩት እዛኛው ማዶ ጥግ ድረስ ይለጠጣል ብለን እናስባለን። እየሄደ ነው። ወደታች ከተማው እየሰፋ ነው። በአራት አቅጣጫ ማለት ይቻላል። ደስ የሚል ነው። ከጦርነቱ በኋላ ደግሞ ምን መሰላችሁ ሌላው ታሪክ፣ በጣም ስለተጎዳ ከተማ በጦርነቱ ማለት ነው። ብዙ ንብረት ወድሟል፣ ብዙ የሰው ጠፍቷልና ለተወሰነ ጊዜ ጦርነቱ ካለቀ በኋላ ለመመለስ ተቸግሮ ነበር የከተማ ማህበረሰብ። አሁን ግን ድባቡ እየተመለሰ ነው። ተሽከርካሪዎች ሙሉ አስፋልቱን ሞልቶታል። የሰዎች እንቅስቃሴ አለ። በጣም አሪፍ ነው። ዝናብ ጥሏል ደግሞ አሁን ባልተለመደ ሁኔታ ማለት ነው። አሁን ድሮ በበጋ ወቅት ዝናብ አይጥልም ነበር። ዘንድሮ ግን በጋው ገና ገና ከጅምሩ ዝናብ በመጣሉ ምክንያት ለምልሟል። ከተማው ደም አምሯል። ሜዳ ሁሉ አረንጓዴ ለብሷል ማለት ነው። እዛ ጋር የምታዩት ውቤንሳ ተራራ ይባላል። ማዶ እዛ ጋር ማለት ነው። ከስሩ የባቡር station ኑ የሚያልፍበት ነው። የወልዲያ ሀራ ባቡር station ማለት ነው። በዛ የሚያቋርጥበት ነው። ስለዚህ መርሳ ከተማ በዚህ ጋር አንድ ወንዝ አላት፣ በዛኛው ሌላ ወንዝ አላት። ይሄ እንግዲህ በሙሉ ማለት ነው green የመሆን ህልም ያላት ከተማ ናት። በዚህ ነው መልክ እንግዲህ እኔ የምጠቅሳት ማለት ነው። ደስ የምትልና እንግዲህ ቆንጆ ውብ የሆነች ከተማ ሁና ወደፊት እንደምንጠቀምባት
ወደፊት በጣም ትልቅ ከተማ እንደምትሆን፣ በተለይ ከወልዲያ ከምን ስንነጻጸር ይቺ ከተማ ወደ በጣም ልትሰፋ የምትችል፣ በጣም መስፋት chance ያላት።
ያለው ሰፈር አዲስ የተመሰረተ አባሪ አካባቢ ዋጮ የሚባል ሰፈር ነው። የማህበር ቤት ነው። በዚህ ጋር ዩኒቨርሲቲው አለ፣ ታች ላይ ኮሌጅ ዩኒቨርሲቲው አለ። በዚህ ጋር የወረዳ ነው ሰፈር እንደምታዩት በጣም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የመርከዝ ቲዩብ ቤተሰቦች? እንግዲህ ዛሬ በመርከዝ ቲዩብ ታዳሚነት አማካኝነት እዚህ ተራራው ላይ ተገኝተን የመርሳን ድባብ ሞቅ ደመቅ ማለቷን፣ ከጦርነት በኋላ እንደዚህ አምሮባት በዝናብ አሸብርቃ በአረንጓዴ ተሞልታ ማየት በጣም የሚያስደስት ነገር ነው። እንግዲህ ተራራው ላይ ያለውን ነገር አሳይተናችኋል ማለት ነው። አሁን ደግሞ የመንደሩን ሁኔታ እናሳያችኋል። እንግዲህ መርሳ ከተማ ከምታስቡት በላይ ለምለሚቱ መርሳ በመባል ነው የምትታወቀው። በነገራችን ላይ እንግዲህ እንደምታዩት በየቦታው ወንዝ አላት። እንግዲህ ካሜራው እንደሚያሳያችሁ ታች ወንዝ አለ፣ አንድ ወንዝ እዚህ ጋር፣ እዛኛውም ላይ ሌላ ወንዝ አለ። በቃ በወንዝ የተከበበች ውብ ከተማ ነች ማለት ነው። ከምንም በላይ የማደግ አቋም ያላት ከተማ ስትሆን በተራራ የተከበበች ናት። በጣም ሰጥ ያለ ሜዳ ያለባት ስትሆን በጣም የምታምር ከተማ ነች ማለት ነው። እንግዲህ ሰሜን ወሎ ላይ አሉ ከሚባሉ ሜዳማ ሀገሮች መካከል መርሳ ከተማ ግንባር ቀደም ተጠቃሿ ስትሆን በጣም የሚያምር ይዘት ያላት ከተማ ነች። አሁን እንግዲህ ዛሬ ዝናብም እየጣለልን ነው፣ እርጥብ በእርጥብ ሆነናል እና ወንዙም ራሱ አሁን በጣም ውሃው እየሞላ ሲሆን የአሸዋና የድንጋይ ምርት ራሱ ከፍተኛ ሁኔታ አለ። ቤት መገንባት እንደ ድሮ ተጀምሯል። እንግዲህ እንደምታዩት የተጀማመሩ ቤቶችም ይታዩአቸዋል። እዚህ ጋር እንደሚያሳያችሁ ካሜራው ህንፃዎችም ተጀምሮ የነበሩት አሁን የአሸዋና የድንጋይ ምርትም መልሶ ስለመጣ እየተሰሩ ይሆናል ማለት ነው። በጣም የሚያምር ከተማ ነው። እንግዲህ አድጋ የምናያት ይሆናል በቅርብ ጊዜ ማለት ነው። ይህን ይመስላል እንግዲህ ተራራው ላይ ወጥተን ያሳያችሁ ነገር ቆንጆ እንደሚሆን ተስፋ አደርጋለሁ።
ሰላም እንደናችሁልኝ ክቡራትና ክቡራን ውድ ተመልካቾቻችን፣ እንግዲህ አሁን ላይ መርሳ ከተማ ምን ትመስላለች የሚለውን ነገር ሙሉ ከተማዋን ለማሳየት አበይ ተራራ ላይ ነው የምንገኘው። እንግዲህ ሙሉ ከተማዋን መርሳ ከተማን እናሳያችኋለን። ቻናሉን subscribe ያላረጋችሁ subscribe፣ እንደዚሁም like፣ share ማድረጋችሁን አትርሱ። እንግዲህ መርሳ ከተማ አሁን ላይ ከብዙ ቆይታ በኋላ፣ ከ6 ወር ምናምን ቆይታ በኋላ ነው እንግዲህ ከዚህ አበይ ተራራ ላይ እየወጣ ነው። እንግዲህ መርሳ ከተማ ፍጹም ሰላምና አሁን ላይ ህብረተሰቡም ወደ ነበረበት ወደ ቀድሞ ስራው ገብቷል። እንግዲህ አበይ ተራራ እንግዲህ ለናፈቃችሁ፣ መርሳ ከተማ ለናፈቃችሁ እንግዲህ እንደዚህ ሙሉ ቪዲዮውን አሳያችኋለሁ። መልካም ቆይታ ይሁንላችሁ።
እንደምን አላችሁ? ውድና የተከበራችሁ።
ገና ብዙ መንገድ አለብን። ተው።
አይደለም፣ እኔ እነሱ ከሰሩ አይቀር ይሄን ልስራ። እናንተ አታወሩ፣ ማን ይላወራ? የመርሳን ከተማ ዞር ዞር እያደረግን እያሳየናችሁ ነው። እያንዳንዶቹ ሰፈሮች ላሳያችሁ ማለት ነው። በተለይ እዚህ ጋር ስንመጣ አሮጌ ገበያ የሚባለው ቀበሮ ቢራ ይባላል። ወደዛኛው ደግሞ
እንዲህ አልጀመርኩም። እስኪ ስለ መርሳ ያለውን ነገር አሁን ላይ just ብታብራራልን እስኪ።
እሺ ክቡራን ተመልካቾቻችን፣ እንግዲህ የመርከዝ ቲዩብ ቤተሰቦች በቅድሚያ እንዴት ናችሁ ለማለት እወዳለሁኝ። ዛሬ የምንገኘው በመርሳ ከተማ ላይ ነው። እንደምትመለከቱት እንግዲህ የመርሳ ከተማ በዚህ መልኩ ገጽታዋ እንደዚህ ነው እያየን ነው ማለት ነው። አሁን ያለንበት ቦታ ደግሞ ይሄ አባይ ተራራ ይባላል። ረጅም ጊዜ ምሽግ ሆኖ በጁንታው ቡድን የነበረ አካባቢ ነው። ይሄ በጣም strategic ቦታ ነው። ከኒኒ በር ቀጥሎ እዚህ አካባቢ ማለት ነው። አባይ ተራራ ሙሉ መርሳ ከተማን መቆጣጠር ይቻላል እዚህ ላይ ሆኖ ማለት ነው። ስለዚህ እንግዲህ መርሳ ከተማ እንደምታዋት ሞቅ ደመቅ እያለች ነው። ሰፈሩ ደግሞ ሰፋ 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 ብሏል። በተለይ ረጅም ጊዜ ቆያችሁ ካላችሁ ሰፈሩ በዝቷል አሁን እና ብዙ ሰፈሮች አሉ። እንደምታዩት እዛኛው ማዶ ጥግ ድረስ ይለጠጣል ብለን እናስባለን። እየሄደ ነው። ወደታች ከተማው እየሰፋ ነው። በአራት አቅጣጫ ማለት ይቻላል። ደስ የሚል ነው። ከጦርነቱ በኋላ ደግሞ ምን መሰላችሁ ሌላው ታሪክ፣ በጣም ስለተጎዳ ከተማ በጦርነቱ ማለት ነው። ብዙ ንብረት ወድሟል፣ ብዙ የሰው ጠፍቷልና ለተወሰነ ጊዜ ጦርነቱ ካለቀ በኋላ ለመመለስ ተቸግሮ ነበር የከተማ ማህበረሰብ። አሁን ግን ድባቡ እየተመለሰ ነው። ተሽከርካሪዎች ሙሉ አስፋልቱን ሞልቶታል። የሰዎች እንቅስቃሴ አለ። በጣም አሪፍ ነው። ዝናብ ጥሏል ደግሞ አሁን ባልተለመደ ሁኔታ ማለት ነው። አሁን ድሮ በበጋ ወቅት ዝናብ አይጥልም ነበር። ዘንድሮ ግን በጋው ገና ገና ከጅምሩ ዝናብ በመጣሉ ምክንያት ለምልሟል። ከተማው ደም አምሯል። ሜዳ ሁሉ አረንጓዴ ለብሷል ማለት ነው። እዛ ጋር የምታዩት ውቤንሳ ተራራ ይባላል። ማዶ እዛ ጋር ማለት ነው። ከስሩ የባቡር station ኑ የሚያልፍበት ነው። የወልዲያ ሀራ ባቡር station ማለት ነው። በዛ የሚያቋርጥበት ነው። ስለዚህ መርሳ ከተማ በዚህ ጋር አንድ ወንዝ አላት፣ በዛኛው ሌላ ወንዝ አላት። ይሄ እንግዲህ በሙሉ ማለት ነው green የመሆን ህልም ያላት ከተማ ናት። በዚህ ነው መልክ እንግዲህ እኔ የምጠቅሳት ማለት ነው። ደስ የምትልና እንግዲህ ቆንጆ ውብ የሆነች ከተማ ሁና ወደፊት እንደምንጠቀምባት
ወደፊት በጣም ትልቅ ከተማ እንደምትሆን፣ በተለይ ከወልዲያ ከምን ስንነጻጸር ይቺ ከተማ ወደ በጣም ልትሰፋ የምትችል፣ በጣም የመስፋት chance ያላት።
ያለው ሰፈር አዲስ የተመሰረተ አባሪ አካባቢ ዋጮ የሚባል ሰፈር ነው። የማህበር ቤት ነው። በዚህ ጋር ዩኒቨርሲቲው አለ፣ ታች ላይ ኮሌጅ ዩኒቨርሲቲው አለ። በዚህ ጋር የወረዳ ሰፈር።